ፍልስፍናዊ ርዕሰ ጉዳዮች ላይ የምናደርጋቸው ውይይቶች በዩቲዩብ እንዲደርሳችሁ page ኣችንን subscribe ያድርጉ።
ሁለቱ class ኦች logic ላይ ነበር የሚያተኩሩት እና በመጀመሪያው ቀን የተለያዩ የ reasoning አይነቶችን አይተናል። በተለይ elementary logic ዓላማው ምን እንደሆነ፣ argument ላይ ያለውን ዓላማ አይተናል። Elementary logic በዋናነት argument ን evaluate ማድረግ ነው። ስለዚህ እነዚህ የተለያዩ principle ኦች of correct reasoning የምንለው በትክክል እንዴት reason ማድረግ እችላለሁ የምልበትን መርሆች የሚያጠናው elementary logic ያልነው ባለፈው እሱ ነው። እና እዛ ላይ የተለያዩ መርሆች አሉ። መርሆቹን ማወቃችን አንደኛ የሚረዳን ለእኛ argument ን በትክክል እንዴት construct ማድረግ እንችላለን። በተለያየ የህይወታችን activity ውስጥ argument construct ለማድረግ የምንገደድባቸው ሁኔታዎች አሉ እና ያኔ ትክክለኛ የሆነ argument እንዴት መስራት እችላለሁ ነው። ሁለተኛው ደግሞ የሌሎችን argument እንዴት አድርጌ evaluate ማድረግ እችላለሁ። በአለቅነት position ብቀመጥ ለምሳሌ የሚቀርበልኝን proposal evaluate በማድረግበት ጊዜ እነዚህን principle ኦች ማወቅ proposal ኡን መቀበል አለብኝ የለብኝም በሚለው ላይ የራሱ አስተዋጽኦ ይኖረዋል። So ከዛው ጋር ተያይዞ ዛሬ የምናነሳው ምንድን ነው? Argument ችግር አለው የምንለው መቼ ነው? ባለፈው የ argument መርሆች ነበር ያየነው። ዛሬ የምናያቸው የ argument በሽታ ልንለው እንችላለን፣ ሕጸጽ የምንለው fallacy እንዴት እንደሚመጣና በምን አይነት ሁኔታ ውስጥ argument ን መጥፎ ወይም defective ሊያደርገው እንደሚችል ዛሬ እናያለን። So fallacy በአማርኛ ሕጸጽ ነው የሚባለው፣ ተፋልሶም ይባላል። ከዛው derive የተደረገ yeah። So ምንድነው define ሲያደርገው ሃርሌ ምንድነው የሚለው? Defect ነው ይለዋል። በ argument ውስጥ የሚገኝ defect ነው ይለዋል። Defect ሲለው ምንድነው የሚያሳየን? Argument ኡ normal አይደለም ማለት ነው። የሆነ ችግር እንዳለበት ይጠቁመናል። ከዛ የሃርሌ definition በዚህ በ positive መልክ ብቻ ሳይሆን በ negative ሲገልጸው ደግሞ ምን ይላል? ነገር ግን ይሄ defect ይለናል። Defect አለው፣ ችግር አለበት ይለና ችግሩ ግን ከ false premise መኖር ጋር የተያያዘ አይደለም ይለናል። ያ ማለት ምን ማለት ነው? አንድ argument የተሳሳተ ማስረጃ ወይም በ fact false የሆነ ማስረጃ ይዞ ስለመጣ ብቻ fallacy አለው ማለት አንችልም። So fallacy ከ fact ጋር የሚያያዝ ጉዳይ አይደለም ማለት ነው። ባለፈው የምታስታውሱ ከሆነ argument ፍጹም የምንላቸው በ deductive ጊዜ አንድ argument ፍጹም የሚባለው sound ሲሆን ነው። በ inductive ጊዜ አንድ argument ፍጹም የሚባለው cogent ሲሆን ነው። አሁን cogent እና sound ካልሆነ፣ unsound እና uncogent ከሆነ argument ኡ ፍጹም አይደለም። ስለዚህ ፍጹም እንዳይሆን ያገዱት ችግሮች አሉት ማለት ነው። እነዚህ ችግሮች በሁለት መልክ ነው የሚመጡት። Uncogent እና unsound የምንላቸው ኢ ፍጹማዊ የሆኑ argument ኦች ምንጫቸው ሁለት፣ አንዱ fact። Fact ስንል ምን ማለት ነው? በ argument ኣችን ውስጥ የተጠቀምነው ማስረጃ ከ reality ው ጋር relate የማያደርግ fact ከሆነ፣ ለምሳሌ አዲስ አበባ is the capital of Brazil አይነት factually false የሆነ statement ይዘን ከመጣ argument ኣችን ፍጹም አይሆንም። ሁለተኛውና ዋናው ግን argument ፍጹም እንዳይሆን የሚያደርገው በማስረጃውና በመደምደሚያው መሀል ያለው ግንኙነት defective ሲሆን፣ ያ ማለት ምን ማለት ነው? የተሰጠኝ ማስረጃ በ fact false ቢሆንም እንኳ ለ conclusion ኑ እውነትነት ግን አስተዋጽኦ የሚያደርግ ከሆነ፣ ከ conclusion ኑ ጋር ያለው ግንኙነት ግን ጤናማ ከሆነ በዚህ ጊዜ argument ኡ ከ fallacy ነፃ ነው ማለት ይቻላል። ስለዚህ fallacy defect ነው፣ ግን factual defect አይደለም። ይሄ ነው normal standard የሆነው የ fallacy definition። So ይሄ ምን አይነት ጥያቄ ያስነሳል? Fallacy ታዲያ የ fact ችግር ካልሆነ የምን ችግር ነው ስንል ቀላሉ መልስ ምንድን ነው? Fallacy logical defect ነው። Factual defect ሳይሆን logical inferential defect ነው። ስለዚህ በሌላ አነጋገር premise ኦቻችን ስለተሳሳቱ ብቻ argument ኡ fallacious ነው ማለት አንችልም። ነገር ግን premise ኣችን ከ conclusion ኑ ጋር ያለው relation የተበላሸ ከሆነ fallacy አለ እንላለን። ስለዚህ በማስረጃና በመደምደሚያ መሀል የሚለው ግንኙነት ጤናማነት ነው ከ fallacy ነፃ ነው ነፃ አይደለም የሚያስብለን። So ይህን መሰረት አድርገን ስናይ fallacy ሊመጣ የሚችልበትን መንገድ በጣም በሰፊው በሁለት ይከፍሉታል። አንደኛው mistake in reasoning ይለዋል ሃርሌ። Mistake in reasoning ማለት ምን ማለት ነው? ብዙ ጊዜ fallacy ሊመጣ የሚችለው የኛ የ reasoning አቅም ገደብ ነው። በቃ ከዚህ በላይ reason out ማድረግ አልችልም። ብዙ ጊዜ formal የምንላቸው fallacy ዎች የሚመጡት ከዚህ ነው። ባለፈው ምናልባት አንስቼላችሁ ከሆነ invalid የሚባለው argument የ deductive አይነት አይደለም ብዬ ነበር። Deductive argument ቢሆንም የ argument አይነት አይደለም።
ስህተት ስለሆነ ከኛ finite ነት የሚመነጭ argument ነው። የሰው ልጅ ፍጹም ቢሆን invalid የሚባል argument አይኖርም ነበር። ግን የሰው ልጅ ለስህተት የተጋለጠ ስለሆነ reason out በሚያደርግበት ጊዜ ስህተት ይሰራል። ያ ስህተት ምን ያመጣል ማለት ነው? Deductive ን argument bad ያደርግብናል። ስለዚህ invalid የምንለው argument ብዙ ጊዜ የሚመጣው ከዚህ mistake in reasoning ከምንለው ነው። የ rules of validity የምንላቸው አሉ። የአንድን argument valid የሚያደርጉ ህግጋቶች አሉ። በተለይ ከአሪስቶትል ጊዜ ጀምሮ በ syllogism ላይ construct የተደረጉ rules አሉ። እነዛን rule ካለማወቅ የምሰራው ስህተት ብዙ ጊዜ argument ኡን fallacious ያደርገዋል። Mistake in reasoning ማለት የ rules of validity ን ካለማወቅ የሚመጣ የ argument ስህተት ነው። እንደዚህ ሲሆን የሚመጣው fallacy formal fallacy ይባላል። Formal fallacy። Formal fallacy ቃሉ ራሱ እንደሚነግረን የሆነ መከተል ያለብንን rule form ካለመከተል የሚመጣ ነው። ስለዚህ ብዙ ጊዜ ይህንን fallacy deductive argument ኦች ላይ ነው የምናገኘው። Formal የሚባለው fallacy የ deductive ን rules of validity ካለማወቅ የሚመጣ ነው። ስለዚህ formal fallacy ዎችን የምናገኛቸው በተለይ syllogism ኦች፣ ባለፈው አሪስቶትል construct ያደረገው ያለው ሁለት premise እና አንድ conclusion ይዞ የሚመጣ deductive argument syllogism ነው ብለናል። ከነዛ ውስጥ ለምሳሌ categorical syllogism ን አይተናል። Disjunctive syllogism እና hypothetical syllogism። እነዚህ ሶስቱን argument ኦች construct ስናደርግ የ rules of validity ያልኳቸውን valid የሚያደርጋቸውን ህግ ከጣስን argument ኡ fallacious ይባላል። ስለዚህ ለምሳሌ በ hypothetical syllogism ብናየው ያጠና ሁሉ ያልፋል ይልና ካጠና ታልፋለህ ይልና ከዛ ሀቢብ አጥንቷል ይልና ስለዚህ ሀቢብ ያልፋል ይለናል። አሁን ይሄ argument ሁለት premise አንድ conclusion ያለው deductive syllogism ነው። የ syllogism አይነቱ hypothetical syllogism ነው። ስለዚህ አሁን ይሄ argument rule ኡን ተከትሎ ስለመጣ valid ነው። ያጠና ያልፋል ብሎ ሀቢብ አጥንቷል፣ ስለዚህ ሀቢብ ያልፋል ሲለን ህጉን ተከትሎ ስለሄደ ይህ argument premise ኦቹን true ብለን ብንነሳ conclusion ኑ የግድ true መሆን ስላለበት deductive ነው፣ valid ነው። ስለዚህ ከ fallacy ነፃ ነው። ነገር ግን አንድ ሰው ለምሳሌ ያጠና ሁሉ ያልፋል፣ ሀቢብ አልፏል፣ ስለዚህ ሀቢብ አጥንቷል ማለት ነው ቢለን አሁን የመጀመሪያው premise ምንድን ነው የሚለው? ያጠና ያልፋል፣ ካጠና ታልፋለህ ያለን። ከዛ ሁለተኛው ላይ ሲያመጣው affirming the consequent የሚባል fallacy፣ ሁለተኛው ላይ አሁን ምንድን ነው ያመጣልን? If clause ኡን ሳይሆን ያመጣልን ከ then በኋላ ያለው ካጠና ታልፋለህ ብሎ ሁለተኛው premise ላይ አልፋሃል ነው ያለው። ካጠና ታልፋለህ ማለትና ያለፈ ሁሉ አጥንቷል ማለት ይለያያል። ስለዚህ አሁን ካጠና ታልፋለህ፣ አልፈሃል፣ ስለዚህ አጥንተሃል ሲለን ይሄ argument bad ነው። ለምን? የአንድ የ validity rule ጥሷል። ያ rule በመጣሱ ምክንያት ይህ argument ምን እንለዋለን? Formal fallacy በውስጡ አለ እንላለን። ህግ በመጣስ ምክንያት የሚመጣ የ argument ችግር በውስጡ ይዟል። ስለዚህ invalid ነው የ argument። Invalid በመሆኑ ምን ይመጣል? Informal fallacy ነው። I mean formal፣ ይቅርታ፣ formal fallacy ይኖረዋል ማለት ነው። ስለዚህ formal fallacy ሁል ጊዜ የምናገናኘው ከምን ጋር ነው? Rule ካላቸው የ argument አይነቶች ጋር ነው። እነዚህም ቅድም ያልኳችሁ የ syllogism አይነቶች። ከ syllogism አይነቶች ውጪ ብዙ ጊዜ የምንፈልገው informal fallacy ነው እንጂ formal ን አይደለም። በእርግጠኝነት የምነግራችሁ ከ deductive ውጪ formal fallacy ን አናገኘውም። ከዛ በተጨማሪ ደግሞ ከ deductive ውስጥ even formal fallacy የማይገኝባቸው አሉ፣ ህግ የሌላቸው፣ የራሳቸው ወጥ የሆነ ህግ የሌላቸው። ስለዚህ ይሄ formal fallacy የሚመጣበትን መንገድ ቅድም እንዳልኳችሁ በ reasoning ስህተት የሚመጣ የ fallacy አይነት ብለን ልንፈርጀው እንችላለን። ስለዚህ rule ኦቹን በማጥናት ይህን fallacy ማስወገድ እንችላለን ማለት ነው። ሁለተኛውና ዋናው ውስብስብ የሆነው informal fallacy ይባላል። Informal fallacy ብዙ ጊዜ በ mistake in reasoning አይደለም የሚመጣው፣ እንደ formal fallacy አይደለም። ሁለተኛው ይሄ informal fallacy የሚመጣበትን መንገድ ሃርሌ ሲገልጸው ምንድን ነው የሚለው? በእንግሊዝኛ ሲገልጸው የሚለው the creation of illusion ይለዋል። The creation of illusion that makes bad arguments appear to be good ይለዋል። ሆን ተብሎ ሰዎችን ለማሳሳት የሚደረጉ trick ኦች ናቸው። Illusion ለመፍጠር bad የሆነው argument good እንዲመስል የማድረግ ሙከራ ውጤቶች ናቸው።
Informal fallacy ዎች። ስለዚህ informal fallacy በአብዛኛው rule ካለማወቅ ሳይሆን ቃሉ ራሱ informal እንደሚለን ምንም አይነት rule የለውም። ስለዚህ እነዚህን fallacy ዎች ለማስወገድ ያለን ብቸኛ አማራጭ fallacy ዎቹን ማጥናት ነው። እንዳለ አጥንተናቸው ይሄ argument ከዚህ fallacy ነፃ ነው አይደለም በሚል እነሱን መከላከል እንችላለን እንጂ ምንም አይነት rule የላቸውም። So ቅድም ብሩ እንዳለው 22 fallacy ዎች ናቸው። ከአሪስቶትል ጊዜ ጀምሮ identify የተደረጉ fallacy ዎች አሉ። ብዙ ጊዜ ክርክሩ fallacy ዎችን categorize ማድረግ ላይ ብዙ ተቃውሞ ያላቸው ሰዎች አሉ። ምክንያቱም fallacy ማለት argument bad የሚሆንበት መንገድ ማለት ነው፣ ወይም ደግሞ argument መጥፎ የሚሆንበት ነው። ስለዚህ argument መጥፎ ሊሆን የሚችልባቸውን መንገዶች ከወዲሁ መገመት አይቻልም የሚሉ ተከራካሪዎች አሉ። ሰዎች እስቲ አንተ ልትሳሳት የምትችልበትን መንገድ እንዴት ገምቼ ጨርሰዋለሁ? እኔ ሰዎች ሊሳሳቱ የሚችሉባቸው መንገዶች እነዚህ ናቸው ብዬ 10 ባስቀምጥ እኔ ያላሰብኩትን ስህተት ሊሰሩ ይችላሉ። ስለዚህ የሰዎችን ስህተት የሚሰሩባቸውን መንገዶች exhaust ማድረግ አይቻልም የሚል ተቃውሞ የሚያነሱ አሉ። በሌላ በኩል ደግሞ ክፍፍሉ ላይ ልዩነት ያላቸው አሉ። Informal fallacy ዎቹ በተለያየ category ሲቀመጡ ምን አይነት category እንጠቀም የሚለው ላይ የተለያዩ አሉ። ለምሳሌ ዊሊያም ሳሃኪያን የሚባል አለ፣ History of Philosophy ላይ የጻፈው፣ እሱ የራሱ division አለው። ብዙ ጊዜ law ላይ ይጠቀሙታል። የእሱን አከፋፈል ብዙ ጊዜ ለ legal reasoning ይጠቀሙታል ዊሊያም ሳሃኪያን። ሚለር ደግሞ የራሱ አከፋፈል አለው። ራሱ ደግሞ እነዚህ informal fallacy ዎች categorize የሚያደርግበት። ኢትዮጵያ ዩኒቨርሲቲዎች ግን standardized የሆነው ክፍፍል የሃርሌ ነው። ፓትሪክ ሃርሌ Concise Introduction to Logic ላይ የከፈለበት መንገድ በኢትዮጵያ ዩኒቨርሲቲዎች ስታንዳርድ ተደርጎ ይወሰዳል። ስለዚህ እኛም በዛ መሰረት እንሄዳለን። እዛ ክፍፍል ላይ እነዚህ informal fallacy ዎች ለአምስት ነው የሚከፈሉት። 22ቱ fallacy ዎች በአምስት በተለያዩ category ዎች ውስጥ ይቀመጣሉ። ይሄ ማለት ምን ማለት ነው? Argument ኡ መጥፎ ሊሆን የሚችልባቸው አምስት የተለያዩ መንገዶች አሉ ማለት ነው። ስለዚህ ከነዚህ ውስጥ የመጀመሪያውና በጣም common የሆነው fallacies of relevance ይባላሉ። Relevance የሚባል category አለ። እዚህ ውስጥ ስምንት fallacy ዎች እናገኛለን። So አጠቃላይ ቅድምም ለማለት እንደሞከርኩት እነዚህ fallacy ዎች፣ በተለይ informal fallacy ዎች፣ ሰዎችን ለማሳመን የምንጠቀምባቸው የተለያዩ መንገዶችና መሳሪያዎች ናቸው። Instruments of persuasion አይነት ነገሮች ናቸው እና ቴክኒክ ናቸው። ሰዎችን deceive የማድረጊያ፣ የማሳሳት እና የእኛን እምነት እንዲቀበሉ የማድረጊያ የተለያዩ ቴክኒኮች ናቸው። ከነዚህ ውስጥ በጣም common የሆነው የ fallacies of relevance ውስጥ የምናገኘው ቴክኒክ ነው። እሱ ቴክኒክ በዋናነት የሚጠቀመው ምንድን ነው? ለአድማጩ ወይም ለአንባቢው appeal ስናደርግ ለአእምሮ appeal ከማድረግ ይልቅ ወይም በሌላ አነጋገር የምናቀርበው ማስረጃ ለ reason ኑ ለ mind ኡ መሆኑ ቀርቶ ለስሜቱ እንዲሆን ማድረግ ነው። እኛ አምነን የተቀበልነው ነገር፣ እውነት ነው ብለን የተቀበልነው ይሄ conclusion የምንለው belief ኣችንን judgment ኣችንን የያዘው የ argument አካል በቂ ማስረጃ ሳይኖረው ሲቀር ወይም ደግሞ ብዙ ጊዜ ከስንፍና ከቸልተኝነት ማስረጃዎችን ፈልጎ ለማምጣት ስንሰንፍ ምን አይነት አቋራጭ እንጠቀማለን? ዋናው ዞሮ ዞሮ ማሳመን ነው። ስለዚህ ሰዎችን ለማሳመን አእምሯቸውን ትቼ ስሜታቸውን የሚኮረኩር ማስረጃ ይዤ እመጣለሁ ማለት ነው። ስለዚህ ይሄ fallacy of relevance ውስጥ የምናገኛቸው ስምንቱ fallacy ዎች ተመሳሳይ ባህሪያቸው ምንድን ነው? Appeal የሚያደርጉት ለ emotion ነው። በመደምደሚያውና በማስረጃው መሀል ያለው ግንኙነት logical ግንኙነት ሳይሆን emotional ግንኙነት ነው። ይሄ ማለት ምን ማለት ነው? ይሄ ወደ ምን ያመጣናል ማለት ነው? በማስረጃውና በመደምደሚያው መሀል ግንኙነት አለ። Of course ግንኙነት ባይኖር argument አይሆንም መጀመሪያውኑ። ግን ግንኙነቱ logical አይደለም ስንል ምን ማለት ነው? የማስረጃዎቹ እውነት መሆን የ conclusion ኑን እውነት መሆን አያስከትልም። So argument ኦቹ በመሀላቸው ማለት statement ኦቹ ማስረጃውና መደምደሚያው መሀል ያለው ግንኙነት ይሄ emotional ወይም psychological ግንኙነት። So በጣም የተለመዱት fallacy ዎች የመጀመሪያው ለምሳሌ appeal to force እንለዋለን። በላቲንኛው baculum ይሉታል። ብዙ አብዛኞቹ የላቲን ስም አላቸው። እሱ ብዙም አያስፈልገንም። ግን ይሄ appeal to force የሚባለው fallacy ስማቸው ራሳቸው ገላጮች ናቸው። በአብዛኛው መደምደሚያው የሚያርፈው በማስፈራራት ላይ ነው። የ appeal to force fallacy መገለጫው አንዲት ቃል ነች። እሷም threat ይላታል። THREAT፣ threat፣ ማስፈራራት ነው። So አሁን አንድ ሰው መደምደሚያዬን እንዲቀበለኝ ለማድረግ በቂ ማስረጃ ከሌለኝ ምን እጠቀማለሁ? ቅድም እንዳልኩት ለ emotion ኑ appeal። ለ emotion ኑ appeal ማድረግ ምን ማለት ነው? የዚህን ሰው ስሜት evoke በማድረግ፣ ስሜቱን በመኮርኮር መደምደሚያ እንዲቀበል ማድረግ ነው። So appeal to force ምን አይነት ስሜት ነው evoke የሚያደርገው ስንል የፍርሃት ስሜት ነው። So የፈራ ሰው መደምደሚያውን ይቀበላል፣ ያልፈራ አይቀበልም። ግን ተቀበልንም አልተቀበልንም argument ኡ bad ነው። Bad የሚያስብለው ምኑ ነው? የ conclusion ኑ እውነትነት depend የሚያደርገው በሌላ ማስረጃ ላይ ነው እንጂ በዚህ ማስረጃ ላይ አይደለም። በማስረጃውና በመደምደሚያው መሀል ያለው ግንኙነት ቅድም እንዳልኩት emotional ነው። ስለዚህ ለምሳሌ ኦባማ ኢትዮጵያ መጥቶ ያለውን ቃል ማንሳት እንችላለን። ኦባማ ኢትዮጵያ የመጣ ጊዜ ስለ rights of homosexuals አውርቶ ነበረ። ኢትዮጵያ ውስጥ የ homosexual ኦች right recognize መደረግ አለበት። አሁን ይሄ መደምደሚያ ነው፣ የእሱ belief ነው። Belief ኡ ምንድን ነው? Rights of homosexuals must be recognized አለ። በቃ እሺ፣ አሁን ይሄን ስንሰማ እኛ ስሜታችንን ወደ ጎን እናደርግና እስቲ ማስረጃህን እንይ ብለን እንጠብቃለን። አሁን ስንጠብቅ ያቀረበው ማስረጃ ኦባማ ምንድን ነው? Recognize ካላረጋችሁ ከአሜሪካ የምታገኙት እርዳታ እና የመሳሰሉት ከአሜሪካ ጋር የሚኖራችሁ ግንኙነት ይሻክራል። አሁን እነዚህ ሁለት ሀሳቦች ወይም statement ኦች ስንመዝናቸው የ homosexual ኦች right መከበር አለበት ለሚለው መደምደሚያ አሜሪካ ለኢትዮጵያ የምትሰጠው እርዳታ ምንም logical ግንኙነት የለውም። እነሱ መብት አላቸው የላቸውም ከሚለው ጋር ኢትዮጵያ ከአሜሪካ እርዳታ ማግኘትና አለማግኘቷ ምንም የ logical ግንኙነት የለውም። ነገር ግን ግንኙነት አለው። ግንኙነቱ ምንድን ነው? ቅድም እንዳልነው emotional ነው። Emotionally ኢትዮጵያ እርዳታ ይቀርብኛል ብላ ከፈራች ይሄን መደምደሚያ ልትቀበለው ትችላለች። ግን መቀበሏ argument ኡ good መሆኑን ሳይሆን የሚያሳየው ሰውየው የተጠቀመው ቴክኒክ እንደሰራለት ነው የሚያሳየው። ሰራለት ማለት ደግሞ argument ኡ ልክ ነው ማለት አይደለም። ምክንያቱም argument የ persuasion technique አይደለም። Argument የራሱ form ያለው፣ የራሱ ሕግ ያለው አካሄድ ነው። ስለዚህ ይሄ ad baculum የምንለው ብዙ ጊዜ ሰዎች physical ም ብቻ ሳይሆን psychological ም ማስፈራሪያ ይሰጡናል። ለምሳሌ ጸሐፊዋ አለቃዋን ደሞዝ ጨምርልኝ ስትለው አለቃዋ ለምን ደሞዝ መጨመር እንዳለበት expect ሊያደርግ ይችላል። ምክንያት expect ሲያደርግ ጸሐፊዋ በጣም ሰርቻለሁ፣ ለፍቻለሁ ምናምን ከሚል logical evidence ይልቅ more አዋጭ የሆነ evidence ልታስብ ትችላለች። መደምደሚያዬን እንዲቀበልልኝ ለማድረግ አቋራጩ መንገድ በሰውየው emotion መምጣት ነው። ስለዚህ ደሞዜን ካልጨመርክልኝ ለሚስትህ የምነግራት ነገር አለ ልትለው ትችላለች። አሁን እዚህ ጋር ምን ሆነ ማለት ነው? ይሄ ሰውዬ ደሞዝ ለመጨመር ሊገደድ ነው። የሚያስገድደው የቀረበው ማስረጃ እውነትነት ወይም ከመደምደሚያው ጋር ያለው ግንኙነት ሳይሆን emotionally ትዳሩን protect ማድረግ ስለሚፈልግ ትዳሩ አደጋ ውስጥ ከሚወድቅበት ይቀበለዋል። ስለዚህ ብዙ ጊዜ በተለያየ ቅርጽ ነው የሚመጣው። ይሄ appeal to force የምንለው በዕለት ተዕለት ህይወታችን በተደበቀ መልኩ ሰዎች መደምደሚያቸውን በማስፈራሪያ እንድንቀበል ሲያደርጉ እናገኛቸዋለን ማለት ነው። So በጣም common ኑ ይሄ ነው። ከዚህ ባልተናነሰ የተለመደው appeal to pity የምንለው ነው። Pity የምንለው ልክ እንደ force ሁሉ ስሜትን በመኮርኮር ላይ ያረፈ ነው። ነገር ግን የሚኮረኮረው ስሜት ያው አቅም ያለው አስፈራርቶ መደምደሚያውን ይቀበሉታል። አቅም የሌለው ሰው ደግሞ ያው ማስተዛዘን ነው። So pity በማሳዘን ነው። በማሳዘን መደምደሚያችንን ሰዎች እንዲቀበሉ ስናደርግ ነው። እና ሃርሌ መጽሐፍም ላይ የምናገኘው ይህንን ነው። ብዙ ጊዜ በዓለም ላይ በጣም pity የሚባለውን fallacy በመፈጸም የሚታወቁት ተማሪዎች ናቸው ይላል ሃርሌ። ተማሪዎች ብዙ ጊዜ የፈተና ሰሞን ታያቸዋላችሁ። በቃ የተለየ እንትን ይኖራል። እኔ መቀሌ በነበርኩበት ጊዜ fresh አስተማሪ እያለሁኝ ምስኪን ነበርኩ። ያው ሁሉ ተማሪ የሚለው ሁሉ እውነት ነው የሚመስለኝ። እና በተለይ ሴት ተማሪዎች አሉ፣ ጥቁር ለብሰው ልክ ፈተና ሳምንት ሲቀረው ጀምሮ ጥቁር ይለብሱና ቢሮ አካባቢ ይንጎራደዳሉ። ከዛ ውጤቷን ያዩዋትና ጥሩ ካልመጣች ውጤቷ ይመጣሉ። Teacher፣ አክስቴ እኮ ሞታ፣ አጎቴ እንደዚህ ሆኖ፣ አሁን ተዘጋጅተውበታል እንግዲህ ገና አስቀድመው ማለት ነው። እና በተለይ በህይወቴ መቼም የማልረሳቸው ብዙ ጊዜ class ምሳሌ የምሰጣቸው አንድ ልጅ አልበም ይዞልኝ መጣና አልበሙን ያሳይ፣ ጎጆ ቤት አለ፣ ህፃናት ልጆች አሉ። የሚያሳዝን ነገር ነው የሚያሳይ። ግን በኋላ ሳስበው አንዱም ፎቶ ውስጥ እሱ የለበትም። እና በጣም እንትኔን ነካው ማለት fresh ነኝ፣ የመጀመሪያ ሴሚስተሬ ነው። በጣም የሚያሳዝን ፎቶዎች። ከዛ ግን መደምደሚያው ምንድነው? B ስጠኝ ነው። አሁን B የምሰጠው ለምንድን ነው? ማስረጃዎቹ ብዙ ምረዳቸው ህፃናት አሉ፣ ድሆች ነን የመሳሰሉት ነገር ነው። ስለዚህ ያው እንዳልኳችሁ ያኔ የዋህ ስለነበር ሰጠሁት እና ግን አሁን የሚቆጨኝ የሰጠው grade ኡ ሳይሆን ከእሱ ጋር አንገት ለአንገት ተቃቅፌ ያፈሰስኩት እንባ፣ ለስንት ሰው የሚሆን እንባ። እና እንደዚህ emotionally እንትን ሊያደርጓችሁ ይችላሉ። አሁን ለምሳሌ ፍርድ ቤትም ይሄ by the way ብዙ ጊዜ ያጋጥማል። ታክስ አልከፈላችሁም ተብሎ ሲከሰሱ ሚስቴን ባንግላዴሽ ልኬ ቀዶ ጥገና ላስደረግ የሚያቀርቧቸው እንትኖች አሁን logically ዳኛው ከፈተሸው ምንም ግንኙነት የለውም። ታክስ መክፈልና የእሱ ሚስት መታመም ምንም ግንኙነት የለውም። ግን ሰውየውም አስቡት፣ ዳኛውም ለምሳሌ የታመመች ሚስት ካለችው emotionally እንትን ይሆናል የእሱን የመቀበል። እና በዚህ መልክ እንደ trick ነገር ነው። እንደዚህ በመጠቀም መደምደሚያቸው እንድንቀበል ሲያደርጉ argument ኡ bad ነው። ምክንያቱም logical ግንኙነት የላቸውም። ነገር ግን conclusion ኑን ለመቀበል emotionally evoke ልንደረግ እንችላለን። ስለዚህ የሁለተኛው በጣም የተለመደው የ fallacy አይነት appeal to pity የምንለው ነው። ግን ለምሳሌ የእኔ ቢጤዎች የምንላቸው ለማኞችን ብንወስዳቸው፣ ለምሳሌ አካል ጉዳተኛ የሆነ ሰው፣ ምንም መስራት ምንም ማለት የማይችል ሰው፣ ይሄ ሰውዬ እኔ መስራት አልችልም እና የምበላበት ስጡኝ ቢላችሁ ይሄ ሰውዬ fallacy commit እያደረገ አይደለም። ምክንያቱም የሚያቀርበው መደምደሚያና የሚሰጠን ማስረጃ logically ግንኙነት አላቸው። አካል ጉዳተኛ የሆነ ሰው መስራት አይችልም፣ ስለዚህ እርዱኝ የሚለው logical ግንኙነት አለው። ግን በ grade ኡ ጊዜ እንዳየነው ግን እኔ ከድሃ ቤተሰብ ነው የመጣሁት፣ ስለዚህ B ነው የሚገባኝ፣ ምንም ግንኙነት የለውም። ስለዚህ fallacy ው የሚመጣው መቼ ነው? Logical ግንኙነት ከሌለው ብቻ ነው። Logical ግንኙነት ካለው ግን argument based on compassion እንለዋለን። Pity መሆኑ ይቀርና ይሄ በደንብ strong argument ነው የሚሆነው። ጥሩ የ inductive argument ነው የሚሆነው።
ውይይታችንን ከወደዳችሁት page ኣችንን subscribe ማድረግ እንዳትረሱ።